ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሚ ቲዩብ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድ የቻናል ቤተሰቦች like፣ share ማድረጋችሁን እንዳትረሱ። ለቤት አዲስ የሆናችሁ subscribe አድርጉኝ፣ አስተያየታችሁን comment ላይ አስቀምጡልኝ። ዛሬ በሚያሳዝን ቪዲዮ ነው የመጣሁት። إنا لله وإنا إليه راجعون። ወላሂ በጣም ያሳዝናል። ጅቡቲ ላይ በጣም ብዙ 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 ኢትዮጵያውያኖች ሙተዋል። ብዙ ኢትዮጵያኖች አልቀዋል። ግን ደግሞ ከነዚያ መካከል ከአንድ ቤት ሁለት ወንድማማቾች፣ ከአንድ ቤት ሁለት ወንድማማቾች፣ እኔ እንጃ በጣም ነው የሚዘገንነው። እህቶቻችን ወንድሞቻችን በባህር ወደ ሳውዲ አረቢያ ሲሄዱ ያው እንግዲህ ጀልባ ተገልብጦ አልቀዋል። በጣም ብዙ ናቸው። ወደ 320 ሰው ነበረ። ከነዚያ 48ቱ ሙተዋል። 75ቱ ደግሞ እየተፈለጉ ነው ተብሏል፣ ተረጋግጧል። በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። አረ እንደው ስደትን እንዴት አድርገን እናጥፋ? ስደት ይጥፋ እንዳንል በስደትም ብዙ ነገር አግኝተናል፣ ብዙ ነገር ተጠቅመናልም፣ ብዙ ነገር ተጎድተናል። የምንጎዳው ምንድን ነው? እንደዚህ እህቶች ይሞታሉ፣ ወንድሞች ይሞታሉ። የተጠቀምንበት ነገር ደግሞ አንዳንድ አልሐምዱሊላህ ራሴን እንትን ብዬ እንትን ስናገር አልሐምዱሊላህ እኔ ደህና እየሰራሁ ነው። ለብዙዎች ስደት ይመቻል፣ ለብዙዎች ደግሞ ስደት አይመችም። እና እንደው የአላህ ወላሂ በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው ሀቂቃ ማለት ነው። ሁሉም አዝኗል። በአንድ ጊዜ ወደ 48 ሰው፣ 75ቱ ደግሞ በህይወት ይኑሩም አይኑሩም አልታወቁም፣ ገና እየተፈለጉ ነው ብለዋል። ነገር ግን እነዚያም በህይወት አሉ ብሎ ለማውራት በጣም እንትን ይላልና እንደው ሁላችንም የህገወጥ ደላላዎች ጋር ትኩረት ቢደረግ፣ በተለይ መንግስት ህገወጥ ደላላዎችን እንደዚህ ወንድሞቻችን ህይወት እየቀጠፉ የእህቶቻችን ህይወት እየቀጠፉ ነውና እዚህ ላይ ትኩረት ቢያደርግና ይህንን ቢሰራ ብዬ መልእክቴን አስተላልፋለሁኝ። ይህን ቪዲዮ share አድርጉት፣ like አድርጉት። አላህ ሱብሃነሁ ወተዓላ ለቤተሰቦቻቸው መጽናናትን ይወፍቃቸው፣ እነሱንም ደግሞ የሻሂድነትን ቦታ አላህ ሱብሃነሁ ወተዓላ ይወፍቃቸው። በጣም ነው የሚያሳዝኑት፣ በጣም ነው የሚያሳዝኑት። ያልፍልናል፣ ሰርተን እንለወጣለን፣ ቤተሰብ እንረዳለን፣ ራሳችንን እንቀይራለን ብለው ወጥተው ካሰቡበት ሳይደርሱ ባህር ውስጥ ቅልጥ ብለው ሲቀሩ ሀቂቃ በጣም ያሳዝናል። በጣም ነው የሚያሳዝነው። በተለይ ለቤተሰብ በቃ የሆነ እሳት ነው። አሁን እኮ ልጆቻቸው ራሱ ሙተው ያልሰሙ ያላወቁ ይኖራሉ ማለት ነው። አሉ እያሉ ልጆቻቸውን የሚያስቡ እናቶች አባቶች ይኖራሉ። ሁሉም ሰው ይሰማል ማለት አይደለም። እንደዚህ በባህር በተለይ ገጠር አካባቢ ላይ ሁሉም ሰው ይሰማል ማለት አይደለም። እንደዚህ በባህር ሲሞቱ ምናምን በዛ ላይ እንደገና ደግሞ ሳይናገሩ በባህር የሚመጡ ቤተሰብ አለ፣ ልጆች አሉ፣ ወንድሞች አሉ። ለቤተሰብ ሳይናገሩ የሚመጡ አሉ፣ ዝም ብለው የሚገቡ አሉ። እና ቤተሰብ የሚያውቀው እዛው ሀገር እንዳሉ ነው። ልጆች ግን እንደዚህ በባህር መጥተው ሲሞቱ በጣም ነው የሚያሳዝነው፣ በጣም ያሳዝናል። እና ሁላችንም እንደው እዚህ ላይ ሁላችንም በዚህ በኩል ጩኸን የህገ ወጥ ደላላዎችን እንደ የህገ ወጥ ደላላዎች እናንተም ብሩን ላትጠቀሙበት ዱንያችሁንም አኼራችሁንም አበላሽታችሁ ወንድሞቻችንንም እንደዚህ እንደው አታስቀሯቸው። አላህ የቀደረው ባይቀርም ግን ህገ ወጥ ደላላዎች፣ ህገ ወጥ ደላላዎች በጣም ብዙ የሚሰቃዩ ወንድሞች አሉ፣ እህቶች አሉ፣ በራብ ስራ አጥተው። እኔ በጣም የሚገርመኝ ነገር ከተይዘው እንኳን ከሳውዲ አረቢያ ተይዘው ገብተው መልሰው የሚመጡ አሉ። በጣም ነው የሚያጅበኝ። በጣም በእርግጥ ሀገራችን ጦርነት ነው፣ ግን ደግሞ ቢሆንም በቃ ሀገር ላይ መሞትና ሰው ሀገር ላይ መሞት ሞት ሞት ነው። ግን ሀገር ላይ እና ሰው ሀገር ላይ ይለያያል። እና አላህ ሱብሃነሁ ወተዓላ ለቤተሰቦቻችሁ መጽናናትን ይወፍቃችሁ። አላህ ከሰብሮኞቹ ያድርጋችሁ። የኢትዮጵያ ሕዝብ በሙሉ አዝኗል። በጣም ያሳዝናል። በጣም ነው የሚያሳዝነው። እኔ እንጃ ምን እንደምላችሁ ራሱ ወሬው ሁሉ ራሱ ጠፍቶብኛል። እና ይህንን ቪዲዮ like፣ share አድርጉት። መንግስት እንደው መንግስት እየሰማህን ከሆነ መንግስት እባክህን እባክህን ህገወጥ ደላላዎችን በቁጥጥር ስር አውልልን እባክህን እባክህን እላለሁኝ። በጣም ነው የሚያሳዝነው። እኔ እንጃ ምን እንደምላችሁ አላውቅም። በጣም ነው ያዘንኩት። በጣም ነው የሚያሳዝነው።
ይቅርታ ውድ ቤተሰቦቼ፣ እኔ እንጃ በጣም ነው የሚያሳዝነው። አሁን የእነዚህ ሁለት ልጆች የጅላሉ እና የሀይሚው እናት፣ እኔ እንጃ የእነዚህ የሁለት ልጆች እናት አባት ቤተሰብ እንዴት ነው የሚጽናኑት? እንዴት ነው የሚጽናኑት? መቼም አላህ ስብሐነ ወተዓላ ማንኛውንም ነገር ላያስችል አይሰጥም። ግን እንዴት ነው የሚሶብሩት? እንደው እናት እንዴት ነው የምትሶብረው? እንዴት ነው የምትጽናናው? እኔ እንጃ በጣም ከባድ ነው። እና እባካችሁ እባካችሁ በባህር አትምጡ እህቶቻችን፣ ወንድሞቻችን እባካችሁን በባህር አትምጡ። አገራችሁ ላይ ስሩ። ለምን ሀገራችሁ ላይ ወዛደር አሰሩም? በእርግጥ አገርም ላይ ሰላም የለም፣ ግን ወዛደር ስሩ። አገራችሁ ላይ ስታገኙ ብሉ፣ ስታጡ ደግሞ ከላስ ወላሂ ዱዓ አድርጉ። ሁሉም ነገር እናንተ ስለተሰደዳችሁ እናንተ ስለሄዳችሁ ሳይሆን አላህ ሱብሃነሁ ወተዓላ ርዝቃችሁን ስለከፈተላችሁ ነው። እና እባካችሁን እባካችሁን ሀገራችሁ ላይ ስሩ ላለውኝ ውድ ቻናል ቤተሰቦች ይህን ቪዲዮ like፣ share አድርጉት። በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው። ሀቂቃ ጉርሻ ፌስቡክ ላይ ለቆት በጣም ነው ያዘንኩት። Comment ሳነብ ምናምን ነበርና በጣም ነው ያዘንኩት። ቲክቶክም ላይ ተለቋል። እንደው ባካችሁን እባካችሁን በባህር አትሄዱ። አረ በባህር አትሄዱ። እንደው ባካችሁን እንደው ባካችሁን በባህር አትሄዱ። አላህ የቀደረው ባይቀርም በባህር አትሄዱ። ውድ ቤተሰቦች ይህን ቪዲዮ like፣ share አድርጉት። ሰላም አሌይኩም ወራህመቱላሂ ወበረካቱ።